ሰላም፣ እንዴት ናችሁ? አንድ ሀሳብ share አድርጋለሁ እና ቪዲዮን ደግሞ እስከ መጨረሻው እዩትና መልእክቱንም በዛው ታገኛላችሁ ብዬ አስባለሁ። ከውጭ ሀገር በ forensic በዶላር የምንገዛቸው እቃዎች ሀገር ውስጥ መተካት መቻልና እንደዚሁም ደግሞ ሀገር ውስጥ ለሚሰሩ ሰዎች እድል እንደመስጠት ነው። በዚሁ አጋጣሚ እኛ በዚህ ዙሪያ ላይ እየሰራን እንገኛለን። 100% ደግሞ ይህንን ሴክተር ብናሻሽል ከፍተኛ የሆነ የሀገር ውስጥ እድገት ማስመዝገብ ይቻላል። ለየት ያሉ ፈጠራዎችን ያለው ነገር ግን ያን ነገር መልሶ የማምረት አቅሙ አለ ወይ ነው ትልቁና ዋናው ነገር። ዛሬ ይህንን ቪዲዮ እንድሰራ ያደረገኝ ነገር ምንድን ነው? Manufacturing sector ኦች collaborate ያደርጋሉ ወይ? ቶዮታ ግን collaborate የሚያደርገው ሌላ company አለ። የመኪና ገመድን የሚያመርት፣ ሶኬቶችን የሚያመርት፣ የተለያዩ signal ኦችን የሚልኩ የ electrical መስመሮችን የሚያመርት የሆነ company አለ ማለት ነው። ብዙ company ዎች collaborate አድርገው የሚያወጡት አንድ product እና አንድ company ለብቻው አንድ product የሚያወጣው efficiency ው እኩል አይደለም። ኢንዱስትሪዎች ጋር 5 ዓመት ያክል ገባ ገባ ብያ ያለው አልፎ አልፎ በስራ ጉዳይ አንዳንድ ቦታ ላይ በጣም ራሳችን ነው እየተሳደብን የምንወጣው። አንድ factory ለመገንባት ቢያንስ 40-50% ኡ የሆነች ብረታ ብረት፣ የምትገጣጠም ብረታ ብረት ልትሆን ትችላለች። ወደ ምርት የሀገር ውስጥ ነው ግዛ ሲባል እኔ በሬው ሲታረድ ካላየው አላምንም የሚል ሰው አይጠፋም መቼም። እንደዚህ አይነት ሀሳብ አለኝ የምትሉ ደግሞ ሀሳባችሁን share እያደረጋችሁ ስራ እንድትሰሩ፣ ስራ እንድንሰራ ከወዲሁ ለማሳወቅ እወዳለሁ። Product ኣችን ምን እንደሆነ አሳውቁንና አብረን ስራ እንስራላችኋለሁ። መልካም ቆይታ።